ምንም እንኳ ሁሉም ጀግኖች በሁሉም ጥግ ጉድለት የሌለባቸው ፍጹማን ባይሆኑም፣ ከታሪክ ማዕዳችን ላይ ፍሬ ፍሬውን በመውሰድ እንክርዳድ ገለባውን ግን ለመማሪያነት ብቻ ልናወሳው ይገባል።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ከርማችኋል? ይህ ከታሪክ ማህደር የተሰኘው ሳምንታዊ የቴሌቪዥን ዝግጅታችን ነው። ከታሪክ ማህደር ላለፉት 3 ሳምንታት በተከታታይ የምርጫ 97ን ጉዳይ በተመለከተ ከአቶ ልደቱ አያሌው ጋር ቆይታ አድርገን ነበረ። ከእሳቸውም ጋር በሚዛናዊነት እንዲረዳን በማለት የፕሮፌሰር ብርሃኑ መጽሐፍን እንደዚሁም ደግሞ የፕሮፌሰር መስፍን አስተያየት የያዘው መጽሐፍን በሚዛናዊነት ለማቅረብ ሞክረን ነበር። ነገር ግን እጅግ በጣም ቁጥሩ የበዛ ተመልካች እየደወለ በአጭር የጽሁፍ መልእክትም እየላካችሁ የጠየቃችሁት ፕሮፌሰር ብርሃኑ በአገር ውስጥ ስለሚገኙ የእሳቸውን መልእክት መስማት እንፈልጋለን የሚል በጣም በርካታ ሕዝብ ጠይቆ ይህንንም ጥያቄ ይዤ ወደ ፕሮፌሰር ብርሃኑ ሄጄ ነበረ። በመጀመሪያ መታመማቸውን ገልጸው ሲድኑ እንደምንገናኝ አይነት ነበረ የተነጋገርነው። ነገር ግን ባለፈው ሳምንት የእሳቸው ወኪል የሆነ ሰው ከግንቦት 7 አርበኞች ግንባር ተደውሎ ይህ የፓርቲው አቋም ነው፣ እሳቸውም እንዲቀርቡ አንፈልግም በሚል መልእክት ሰጥተዋል። እንግዲህ ፕሮፌሰር ብርሃኑን በተመለከተ የተነጋገርነውን ነገር አዳምጠን እንመለስ።
ጤና ይስጥልኝ። ከታሪክ ማህደር።
Hello, hello፣ ናሁ ቲቪ።
ናሁ ቴሌቪዥን ነው።
ጤና ይስጥልኝ። ኤፍሬም ነኝ ከዚህ ከኤፍሬም ነኝ ከአርበኞች ግንቦት 7።
እሺ አቶ ኤፍሬም ጤና ይስጥልኝ።
ጤና ይስጥልኝ። እንደምን አለ? ይሄ ማነው ይሄ ብርሃኑ ጋር
አዎ
I think እንትን ጠይቃችሁ ነበር interview በተመለከተ።
አዎ።
Normally interview ምን ምን በተመለከተ፣ ድርጅቱን በተመለከተ ለድርጅቱ የፖለቲካ መምሪያ ነው የሚላክ የሚሄደው፣ ለብርሃኑ አይሄድም።
አይ ድርጅቱን በሚመለከት አይደለም።
Plus ብርሃኑ Yeah, whatever it is፣ ለድርጅቱ ውስጥ ላሉ ሰዎች interview ጥያቄ ሲመጣ በፖለቲካ ዘርፉ በኩል ያልፋል። የእናንተም ጥያቄ መጥቶ ነበር፣ ግን እናንተ በተከታታይ የምትጠይቁት መልዕክት የምትልኩትም text ም የምትደውሉትም ለብርሃኑ ነው። ብርሃኑ የዚህ ድርጅት image ነው እና የሚያደርጋቸው ነገሮች ሁሉ ድርጅቱን ይመለከታሉ።
እሺ እሺ
ፖለቲካ department ኡ ይሄ አሁን እናንተ የጠየቃችሁት interview እንዲካሄድ አይፈልግም። Because we have a lot of things ኢትዮጵያን ወደፊት የሚያስኬዳትን ነገሮች ጊዜም የለንም እሱን ለመስራት፣ actually ጊዜው የለም። Plus እነሱን በተመለከተ የሚመጡትን interview ዎች ራሳቸውን እውነቱን ነው የምነግርህ ማስተናገድ አልቻልንም እና ወደ 97 ሄደን እንደ ድርጅት አርበኞች ግንቦት 7 ስለ ቅንጅት ምንም የሚያገባው ነገር የለም፣ አይመለከተንም። ብዙዎቻችን እዛ ውስጥ ያለ ብዙዎቻችን ሰዎች ቅንጅትን maybe በዛ ጊዜ ሌላ ድርጅት አባልም የነበርን ነን እና የቅንጅት ነገር totally አይመለከተንም። እና አሁን ባለን በተለይ ታውቃለህ ገና ወደ ፓርቲ በመለወጥ ላይ ነን፣ ድርጅቱን በማደራጀት ላይ ነን፣ ለሚቀጥለው ምርጫ whenever it is በመዘጋጀት ላይ ነን እና የምናተኩረው ኢትዮጵያ ፊት ለፊቷ ላይ በተገተሩ ትላልቅ ጥያቄዎች ላይ ነው የምናተኩረው እንጂ ወደ ኋላ ሄደን ታሪክን መክፈት በአሁኑ ጊዜ ታሪክን መክፈት አንፈልግም፣ really በፍጹም አንፈልግም። እና my department የ political department ኡ ዘርፉ interview ን really እሱን በተመለከተ ብርሃኑን አንፈልግም። ምክንያቱም ብርሃኑ I know ብርሃኑ personally interview መስጠት ይችላል፣ ግን በእኛ ባህል ታውቃለህ የድርጅት መሪ ማለት everything ማለት ነው። የእኛ ድርጅት እሱን ባይፈልገውም በሱ ባናምንም ግን ከሀገራችን ባህል ውጭ አይደለንም።
አዎ፣ እዚህ ላይ አሁን የምጠይቆት ነገር ምንድን ነው? ይቅርታ አቋረጥኩትና የኢትዮጵያ ሕዝብ አሁን በጣም ብዙ ሕዝብ እየደወለ ፕሮፌሰር ብርሃኑን ማቅረብ መስማት እንፈልጋለን፣ ስለዚህ ጉዳይ የሞትንበት የቆሰልንበት ስለሆነ ከእሳቸው መስማት እንፈልጋለን እውነቱን ብለው በጣም ግፊት ስላደረገብን ይህንን በተመለከተ ነው እሳቸውን ለመጠየቅ የተገደደ።
Yeah፣ እንደሱ አይነት ግፊት ሊኖር ይችላል። የእኛ department ግን በሱ አያምንም። ወደ የለንም ጊዜ ነው። ስለ ቅንጅት የምናወራበት ጊዜ የለም። ቅንጅት በታሪክ ውስጥ ተከስቶ መጥቶ this way or the other way ጠፍቷል፣ ሄደዋል፣ አክትሟል። ያ ያከተመ ነገር I think historians ይከራከሩበት። በአሁኑ ጊዜ we'll rather leave that to historians እና እዛ ላይ ሄደን እንትን ውስጥ መግባት ቢጠይቅም ህዝብ ቢጠይቅም እኛ በአሁኑ ጊዜ ህዝብ ከሱ በላይ ነው። We are leaders, not followers። Okay፣ ህዝብ ጠየቀ ብለን ዝም ብለን አንቀርብም። Leaders ነን፣ followers አይደለም። Public opinion አይመራንም። እንሰማለን public opinion፣ ግን የምንሰራቸውን ስራዎች based on public opinion አይደለም። That's why ራሳችንን leaders ምንለው ለዚህ እና we step ahead። ብዙ ኢትዮጵያ really በፍጹም እንኳን የኋላዋን መመልከት፣ የ97ቱን የቅንጅት ታሪክ መመልከት ቀርቶ ፊት ለፊታችን ላይ ያሉ ነገሮችን really በቅጡ ለመስራት ጊዜ የለም። እንዴት እንደሚነጋና እንደሚመሻ አናውቅም። ስለዚህ እሱ ላይ አሁን ለማተኮር በፍጹም ጊዜ የለም። ጥያቄ የሚመጣ እሱን ማስተናገድ አንፈልግም። በሌላ ጊዜም ቢሆን ይሄ ነበር ይሄ ነበር ነው ያዘውና interview ን በተመለከተ ይሄን ጉዳይ ሳይሆን ሌላ ነገሮች ካሉ ሌላ ወደፊቱን በተመለከተ ብዙ ኢትዮጵያ ብዙ ነገሮች ትፈልጋለች። I'm sure ጋዜጠኞች ናችሁ ታውቃላችሁ፣ የሚዲያ ሰዎች ናችሁ ታውቃላችሁ። እነዛ ነገሮች በተመለከተ ከንቅናቄው ጋር ምንም አይነት ከፈለጋችሁ የፖለቲካ department ኡ የሚመለከተው either ብርሃኑ ይመደባል ወይ ሌላ ሰው ይመደባል። ስራው የ department ኡ ነው እና የእሱ አይደለም። ለዚህ ነው የማይቀርብ። እሱ በጠየቃችሁ ቁጥር ወደ እኔ ጋር ይመራዋል፣ በጠየቃችሁ ቁጥር ወደ እኔ ጋር ይመራዋል። በኋላ በቀደም አርባ ምንጭ ላይ የሆነ text ደረሰንና አይ ቆይ ለእኔ ስጠኝ አናግራቸዋለሁ ብዬ ነው አሁን የማናግርህ።
እሺ፣ እንግዲህ ይህንን ያው ለኢትዮጵያ ሕዝብ እናቀርባለን። ግንቦት ሰባትን በተመለከተ ግን ወደፊት ከእርሱ ጋር
ግንቦት ሰባትን በተመለከተ ምንም ነገር ወደኋላ አንልም። ቅንጅትን በተመለከተ ግን አርበኞች ግንቦት ሰባት በፍጹም አይመለከተውም። እንደ ግለሰብ እንዳይቀርብም የፖለቲካ department ኡ ውሳኔ ነው። ምክንያቱም ከኛ ጋር አይገናኝም። ከቅንጅት ጋር፣ ከዚህ ድርጅት ጋር የቅንጅት ነገር እንትን አይልም። Plus ማተኮር የምንፈልገው ፊት ለፊታችን ላይ ባሉ እጅግ አንገብጋቢ በሆኑ ህዝባዊና ሀገራዊ ጉዳዮች ላይ ነው።
እሺ አቶ ኤፍሬም በጣም በጣም አመሰግናለሁ።
Thank you.
እርስዎን አገኘዎታለሁ በግንቦት ሰባት እሺ፣
እንደፈለግ ታገኛለህ። አይዞህ። Thank you.
አመሰግናለሁ። እግዚአብሔር ይስጥልኝ።
እንግዲህ እንደተመለከታችሁት አቶ ልደቱ አያሌው በምርጫ 97 ዙሪያ የሰጡትን ምስክርነት የሚያስተባብል ሰው ወይም ደግሞ በሚዛናዊነት የተለየ ሀሳብ ያለው ሰው ካለ በሚል ፈልገናል፣ ጥሪ አድርገናል። ማንም የመጣ የለም። ስለዚህ ከዚህ በላይ ምንም ማድረግ አንችልም። ይህም በተመለከተ እንግዲህ ብዙ ተመልካቾቻችን በጠየቃችሁት መሰረት በደንብ ጉዳዩን ማየትና እንደገና ማየት እንፈልጋለን ብላችሁ በጣም ቁጥሩ የበዛ ተመልካች በድጋሚ እንዲቀርብ በጠየቀው መሰረት የሁለተኛውን ክፍል ፕሮግራም ለዛሬ ደግመንላችኋል። አብራችሁን ቆዩ። እንግዲህ እንደገና እንድትከታተሉት እንጋብዛችኋለን። ይህ ከታሪክ ማህደር ነው። ታሪካችንን ለማወቅ ጊዜው አሁን ነው። የቅንጅት ጥምረት ተመስርቶ ቅንጅቱ በማን ይመራ የሚለው አንገብጋቢ ጥያቄ በአራቱ ፓርቲዎች ለመወከል በተለይ በኢዴፓ መድን እና በመኢአድ መካከል ፍጥጫው ቀጠለ። ኢዴፓ መድን ዶክተር ብርሃኑ ነጋን እጩ አድርጎ ሲሟገት፣ መኢአድ ደግሞ የራሱን ፕሬዝዳንት ኢንጂነር ኃይሉ ሻውልን ካልተመረጡ ከቅንጅት እወጣለሁ በሚል ሙግቱ ቀጠለ። ይህንንም ፕሮፌሰር መስፍን እንዲህ ሲሉ ገልጠውታል። የቅንጅትን መዋቅር ለማጠናቀቅ ሹማምንቱን መምረጥ ሲጀመር ማን ፕሬዝዳንት ይሁን ከባድ ጥያቄ ሆነ። ኢንጂነር ኃይሉ ሻውልና ዶክተር ብርሃኑ ነጋ ተጠቆሙ። ብርሃኑ አልፈልግም አለና ለኃይሉ ይሟገት ነበር። በመጨረሻ ቅንጅትን ሲከፋፈል የሆነውን ያስተዋለ ቅንጅት በአጭር ዕድሜ ውስጥ የሄደበትን ጠመዝማዛና ተለዋዋጭ መንገድ ለመገንዘብ አያዳግተውም። ልደቱ በበኩሉ ለብርሃኑ ይሟገት ነበር። ልደቱ የራሱን የፖለቲካ ልምድና ዘዴኛነቱን ከሁሉም ሰው አብልጦ በማቅረብ ብርሃኑን እንዲቀበሉለት ጠንካራ ሙከራ ሲያደርግ ከባድ ግጭት ተከሰተ። ልደቱ ሸፋፍኖ ቢያቀርበውም አስተሳሰቡ በጎሳ ላይ የተመሰረተ መሆኑ ለሁላችንም አልተሰወረም። ልደቱ የፖለቲካ ብልጠት ወይም ስልት አስመስሎ ያቀረበው በኃይሉና በብርሃኑ መካከል ያለውን የትውልድ ልዩነት በመሆኑ ብዙዎቻችን ብርሃኑ ጭምር በጣም ተቃወሙ። ሆኖም ለተለዋወጥናቸው የሻከሩ ቃላት እኔ በበኩሌ ከመቀመጫዬ ተነስቼ ልደቱን ይቅርታ ጠይቄያለሁ። ይቅርታ በመባባል ታለፈና የኃይሉ ፕሬዝዳንትነት ጸደቀ። ይህ በዚህ ታለፈና ሌላ ደንቃራ ደግሞ መጣ። ይህም ቅንጅት የአራት ፓርቲዎች ግንባር እንደመሆኑ መጠን በየምርጫ ጣቢያው የማን ፓርቲ በምን ያህል ውክልና ይወከል የሚለው አጨቃጫቂ ሆነ።
ከአራቱ የቅንጅቱ ዓላማዎች አንዱ በምርጫው በጋራ መወዳደር ነው። በጋራ ሲባል ከአራቱ ድርጅቶች አንድ እጩ ብቻ ነው በአንድ የምርጫ ጣቢያ መቅረብ የሚገባው ማለት ነው። ስለዚህ ይህን ለማድረግ ምን ማድረግ ነበረብን? ሁሉም አለኝ የሚለውን እጩ በሰነድ ያቀርባል። ቁጭ ብለን እንደራደራለን፣ ለድርድሩ መስፈርት እናስቀምጣለን። በዛ መስፈርት መሰረት ከአራቱ ፓርቲዎች ያሸነፈው እጩ የቅንጅቱ እጩ ሆኖ በዛ ምርጫ ጣቢያ ከኢህአዴግ ጋር ይወዳደራል ማለት ነው። ስለዚህ መጀመሪያ ያደረግነው ምንድነው? መስፈርት ይውጣ ተባለ እና እዛ የመስፈርት አወጣጥ ላይ ልዩነት ተፈጠረ። በኢዴፓ በኩል ትልቁ ማርክ ለትምህርት ደረጃ እና ለልምድ ይሰጣል። በመኢአድ በኩል ትምህርት ደረጃ ዝቅተኛ ማርክ ነው ሊሰጠው የሚገባው። ዋናው የፖለቲካ ፓርቲ ልምድ ነው መሆን ያለበት። እንግዲህ ልምድ በጣም subjective ነው፣ እንዴት አድርገህ እንደምትለካው ያስቸግራል።
ይህን ጉዳይ በተመለከተ ፕሮፌሰር ብርሃኑ ያን ጊዜ ዶክተር ብርሃኑ ሲናገሩ የኢዴፓ መድን እጩዎችን ዝርዝር የሚያዘጋጀው ማን በየት ቦታ ይወዳደራል የሚለውን በአብዛኛው በብቸኝነት ይወስን የነበረው ልደቱ ነበር። እሱም በተለይ በመጨረሻ በይድረስ ይድረስ እጩዎችን ሲመለመል ትምህርት እንደ መለኪያ ትልቅ ቦታ ይኖረዋል በሚል ስሌት ትንሽም ቢሆን የተማሩ ሰዎችን በመፈለግ አሰልፏል። በመኢአድ በኩል ደግሞ በተለይ በገጠሩ አካባቢ የማደራጀት እንደ ዋና ስራው አድርጎ በመውሰድ ብዙ ቢሮዎችን በየወረዳው ከፍቶ ብዙ ገበሬዎችን አደራጅቷል። እነዚህ አባሎችና አደራጃጀቶች በትምህርት ደረጃ መስፈርት ብዙ ብዙ ነጥብ እንደሚያስገኙ ያውቃል። ስለዚህ የትምህርት ደረጃ ትልቅ ቦታ እንዲኖረው አይፈልግም። በእነ ልደቱ በኩል የድርጅቱ አቅም የሚለው መስፈርት በተለይ በአባላት ብዛትና በቢሮዎች ብዛት ከተለካ መኢአድ እጩዎችን ለማወዳደር እንደሚቸግረው ያውቃል። ስለዚህ በመስፈርት ላይ የሚደረገው ትግል የመጀመሪያው ትልቅ የፉክክር ሜዳ ሆነ።
በዚህ መስማማት አልቻልንም። በኋላ አስታራቂ ሀሳብ ከሌሎቹ ፓርቲዎች ቀረበና ተስማማን። ሚዛናዊ የሆነ መመዘኛ እንዲወጣ ተደረገ። ሁላችንም ተስማማን፣ ተፈራረምን። ለምሳሌ ለጾታ ይሄን ያህል፣ ለፖለቲካ ትግል ልምድ ይሄን ያህል፣ ለትምህርት ደረጃ ይሄን ያህል ብለን መስፈርቶች አወጣን እና ለእያንዳንዱ ስንት percent mark እንደሚሰጥ ተስማማን ማለት ነው። ተስማምተን ተፈራረምን። ድርድሩ ተጀመረ። Okay፣ ድርድሩ ሲጀመር እንግዲህ ታስታውሳለህ፣ መኢአድ ጠንካራው ፓርቲ ኢትዮጵያ ውስጥ እኔ ነኝ ነበር የሚለው። በምንም መመዘኛ እንደሚለካ አላውቅም። በተለይ ደግሞ አማራ ክልል ውስጥ ዋናው ጠንካራ ፓርቲ እኔ ነኝ ይል ነበር። በኋላ በዛ መስፈርት መሰረት ድርድር ጀመር። እያንዳንዱ ለእያንዳንዱ የምርጫ ጣቢያ የምናቀርበውን እጩ እያቀረብን በነዛ መስፈርቶች ውስጥ መደራደር ስንጀምር ውጤቱ የተለየ ሆነ። አጠቃላይ ውጤቱ መጨረሻ ላይ ተደምሮ ሲታይ አማራ ክልልን 80% ኢዴፓ አሸነፈ። 80%፣ 20%ውን መኢአድ አሸነፈ። ሁለቱ ፓርቲዎች አማራ ክልል ምንም እጩ አልነበራቸው። ኦሮሚያ ክልል፣ ደቡብ ክልል መኢአድና ኢዴፓ፣ ሌሎቹም ትንንሽ እንትኖች እጩዎች ነበሯቸው የተወሰኑ፣ almost እኩል በኩል ተከፋፈለ። እንዳውም በወቅቱ ደቡብ ክልል ኢዴፓ አሁንም ከፍተኛውን ያዘ። አዲስ አበባ ክልል ሁለት ምርጫ ነው ያለው። አዲስ አበባ ክልል ለፓርላማና ለክልል ምክር ቤት። ለፓርላማ 23 መቀመጫ ነው አዲስ አበባ የምንወዳደረው። ከ23ቱ 18ቱን አሸነፍን እኛ፣ ሁለቱን እኩል ወጣን፣ ሶስቱን ብቻ ተሸነፈ። ስለዚህ አዲስ አበባ ለፓርላማ የሚወዳደሩት ከ23ቱ ወረዳዎች ውስጥ 18ቱ ሁለቱን እኩል ወጥተናል። Average ኡን ከወሰድክ 19ኙ የኛ ሰዎች ሆኑ። እንደገና ለአዲስ አበባ ምክር ቤት የሚደረግ ውድድር አለ። የአዲስ አበባ ምክር ቤትን ለመረከብ 63 በመቶውን ኢዴፓ አሸነፈ። 63 በመቶውን ከአራቱ ድርጅቶች። ይሄን ውጤት ከታየ በኋላ እንግዲህ በተስማማንበት መስፈርት መሰረት ከታየ በኋላ መጀመሪያ መኢአድ የአዲስ አበባ ውሳኔ አልቀበልም አለ። ለምንድን ነው አልቀበልም ያለው? ለምሳሌ ኢንጂነር ኃይሉን እንውሰድ። ኢንጂነር ኃይሉ ወረዳ 23 ነበረ ለመወዳደር ለድርድሩ የቀረቡት። በእኛ በኩል ደግሞ ዶክተር ኃይሉ አርአያ እዛው ወረዳ 23 ለድርድር ቀርበዋል። ዶክተር ኃይሉ አርአያ በቀረበው መስፈርት መሰረት ኢንጂነር ኃይሉን አሸነፈ። ስለዚህ ኢንጂነር ኃይሉ እጩ ሆነው መቅረብ አልቻሉም። ወረዳ 17 ለምሳሌ ብትሄድ እዛ መኢአድ ያቀረበው ኢንጂነር ግዛቸውን፣ እኛ ያቀረብነው ወይዘሮ ሶፊያ ይልማ ነው። በነበረው መስፈርት ወይዘሮ ሶፊያ ይልማ አሸነፈች። ኢንጂነር ግዛቸው መቅረብ አልቻሉም። ልጠቅስልህ እችላለሁ እንደዚህ እያልኩ አብዛኛዎቹ አሉን የሚሏቸው ሰዎች በእኛ እጩዎች ተሸነፉ። ይሄን አንቀበልም አንቀበልም አሉ። ውጥረት መጣ። እንዴ መጀመሪያ እኮ ተስማምተን የፈረምነው ያን criteria ልንገዛበት ነው። ከዛ በኋላ ውጤቱ ከመጣ ምን ማድረግ ይሻላል?
አይ እንደዚህ ትልልቅ የሆኑ ሰዎችን እንዴት አድርገን ማጣት አለብን? ስለዚህ አዲስ mechanism ይፈጠር ተባለ። እኛው ራሳችን መፍትሄ አመጣን። እሺ ተውት። አሁን ለምሳሌ ዶክተር ኃይሉ አርአያን ወረዳ 10 ያለፈውን የኛ እጩ አስወጥተን ዶክተር ኃይሉ አርአያ ወረዳ 10 እንዲወዳደሩ እናደርጋለን። ስለዚህ ወረዳ 23 ለኢንጂነር ኃይሉ እንለቅላቸዋለን። ወረዳ 17ን ወይዘሮ ሶፊያ ናት የኛ ምክትል ሊቀመንበራችን እንግዲህ ያሸነፈችው፣ ችግር የለም እሷ እንድትወጣ እናደርጋለን፣ ኢንጂነር ኃይሉ እንዲገቡ እናደርጋለን ብለን ስምምነት ፈጠርን። ስምምነት ፈጠርን፣ ተቀብለናል አሉ። አሁን ችግሩ ተፈቷል ብለን እንደገና እጩዎቻችንን በምርጫ ቦርድ ለማስመዝገብ ጥረት እያደረግን ባለበት ሁኔታ ከሳምንት በኋላ ሌላ አዲስ information ከምርጫ ቦርድ በኩል መጣ። ያ information ምንድነው እንዴ? አራቱ ድርጅቶች አንድ ላይ እጩ እናቀርባለን ብላችሁ ተፈራርማችሁ ሰነድ ልካችሁልን ነበር። ዛሬ ግን መአህድ አዲስ ምልክት መርጦ መኢአድ ይቅርታ፣ መኢአድ አዲስ ምልክት መርጦ ብቻዬን ነው የምወዳደረው ብሎ ደብዳቤ አስገብቷል። የምታውቁት ነገር አለ ወይ ተብሎ ከምርጫ ቦርድ ተደወለልን። ለእኔና ለዶክተር ብርሃኑ ነው የተደወለው።
ይህንን በተመለከተ ፕሮፌሰር ብርሃኑ በወቅቱ ሲናገሩ የድርድሩ ውጤት በመኢአድ ተቀባይነትን አጥቶ ነገር ሁሉ ሊፈርስ ሆነ። እኛ የድርድሩን ውጤት መሰረት አድርገን በኮሚቴው በኩል ጠቅላላ እጩዎችን ዝርዝር ለምርጫ ቦርድ ለማስተላለፍ መዘጋጀት ጀመርን። ቅንጅቱ ይህንን በማድረግ ላይ ያለ መኢአድ በስራ አስፈጻሚ በኩል አስወስኖ የራሱን የተለየ የምርጫ አርማ አዘጋጅቶ በሁሉም ወረዳዎች የሚቀርቡትን የራሱን እጩዎች ዝርዝር ለምርጫ ቦርድ አቀረበ። ይህንን እርምጃ በመውሰድ በተግባር ቅንጅቱን የሚያፈርስ ተግባር ፈጸመ። ይህንን ማድረጉን በሰማን ሰዓት የደረሰብን ድንጋጤ በእውነት ለማመን የሚቻል አልነበረም።
ተደናገጥን። ተስማምተን ጨርሰን ድርድር አድርገን በመሃላችን እርስ በርሳችን ላንወዳደር ወስነናል።
ያ ከሆነ ቅንጅት ፈረሰ ማለት ነው።
Of course ወስነናል። አሁን በተናጠል ነው የምወዳደረው ብሎ መኢአድ ምልክት መርጦ፣ ምልክቱ ከአንገት በላይ የሆነ የሰው ምልክት ነበር፣ አቀረበ። ተደናገጥ። ሰኞ ቀን ነበር አስታውሳለሁ። እሁድ ቀን ነበር የሰማነው። ስብሰባ፣ አስቸኳይ ስብሰባ እንዲጠራ ተነጋገር። ኢንጂነር ኃይሉ ስብሰባውን እንዲጠሩ ጥያቄ ያቀረብንላቸው፣ ከአዲስ አበባ ውጭ ነው ያለሁት፣ ዛሬ ልጠራ አልችልም አሉ። አይ የእጩዎች ምዝገባ የሚያልቀው ሮብ ነው። ይሄን ነገር አሁን ተነጋግረን መፍትሄ ላይ ካልደረስን ችግር ውስጥ ነው የምንገባው። ዛሬ አልችልም ብያችኋለሁ፣ አልችልም አሉ። ምንም ማድረግ አልቻለም። በማግስቱ ሰኞ ከሰዓት ቀጠሮ ተያዘ። ቀጠሮ ተያዘ። በዛ ቀጠሮ ለመገናኘት ወስነን ተለያየ። ስንለያይ ፕሮፌሰር መስፍንና ዶክተር ብርሃኑ ልናገኛችሁ እንፈልጋለን አሉን። እኔና አቶ ሙሼ ቀጠሮ ያዝን ፕሮፌሰር መስፍን ቤት። እዛ ተገናኘን። ምን ፈልጋችሁ ነው? አይ የመኢአድ ሰዎች ጋር እኮ ተነጋገርን እና ለምርጫ ቦርድ ማቅረባቸው እውነት ነው አምነዋል። ስለዚህ ቅንጅት አሁን አደጋ ውስጥ ወደቀ። ምን ነው? አይ አሁንም የእጩዎች ስምምነቱን አልተቀበልነውም። አማራ ክልል ለኛ የሚገባን 20% ብቻ አይደለም ብለዋል አሉ። እኛ እኮ አይደለንም 20% የሰጠናቸው፣ ውጤቱን የሰጣቸው አዲስ አበባ ክልል ሰጠናቸው። ይሄ ያለ አግባብ የእኛን ጥቅም አሳልፈን ሰጠናቸው። አሁን ጥያቄያቸው የሚቆም አይደለም። እነዚህ ሰዎች በተለይ ኢንጂነር ኃይሉ የቅንጅትን የመምራት ኃላፊነት ኖሮ እያለው የመኢአድን ጥቅም ብቻ ለማስጠበቅ የሚጥር ከሆነ የት ነው የሚያደርሰን? በፊትም ነግረናቸዋል ስንላቸው የተሳሳት ነው መጀመሪያ ነው። መጀመሪያውኑ ኢንጂነር ኃይሉ የቅንጅት ሊቀመንበር መሆን የለበትም ብላችሁ ስትከራከሩ ያኔ ነበር ማዳመጥ የነበረብን። አንድ ጊዜ ተሳሳት ምንም ማድረግ አይቻልም።
አሁንም ፕሮፌሰር ብርሃኑ ይህንን በተመለከተ ምስክርነታቸውን ሲሰጡ በዚያን ጊዜ ነው እኔና ፕሮፌሰር መስፍን ልደቱና ሙሼን ለብቻ ጠርተን ያነጋገርናቸው። በወቅቱ እነሱ በመኢአድ ላይ የተበሳጩትን ያክል እኛም እንደተበሳጨን፣ አሁን ግን በብስጭት የምንጓዝበት ጊዜ ሳይሆን በትዕግስትና በማስተዋል መጓዝ እንዳለብን፣ በዋናነት ማየት ያለብን የቅንጅቱን አለመፍረስ እንደሆነ፣ ይህንን መሰናክል ካለፍን በኋላ የበለጠ ዘላቂ መፍትሄ መፈለግ እንዳለበት እኛም እንደምናምንበት ገለጽን። በእነ ልደቱ በኩል የቀረበው ይህ በዚህ እንደማያበቃ፣ ወደፊትም እነሱ ጥቅማችን ተነካ ብለው የሚያምኑበት ነገር ሲኖር ተመሳሳይ እርምጃዎችን እንደሚወስዱ፣ የእነሱ ባህሪ ይህ እንደሆነ የሚጠቁም አይነት ንግግር አደረጉ።
አሁን ግን ባካችሁ ይሄ ቅንጅት ህዝብ ተስፋ ጥሎበታል፣ መፍረስ የለበትም። ይሄን ልታድኑ የምትችሉት ብቸኛ አካሎች ግን እናንተ ናችሁ። ኢዴፓ መድህን ነው ሊያድነው የሚችለው አሉ። እንዴት አድርገን እናድነው? በቃ ምንም ማድረግ አይቻልም። የጠየቁትን ጥያቄ ስጧቸው አሉ። ከሰጠናቸው በኋላስ ጥያቄያቸው ይቆማሉ? አይ፣ የእጩዎች ምዝገባ ሮብ ከተከናወነ በኋላ በማግስቱ ብሔራዊ ምክር ቤቱን ጠርተን የመጀመሪያ ስራችን የሚሆነው ኢንጂነር ኃይሉን ከስልጣን ማውረድ ነው አሉ። ይህን ታደርጋላችሁ ብለን አናምንም። ሰውየውም እንዲህ አይነቱን ሀሳብ በጸጋ ይቀበለዋል ብለን አናምንም። ግን ዋናው ነገር የኢትዮጵያ ሕዝብ አሁን በዚህ በቅንጅት ዙሪያ ትልቅ ተስፋ ጥሏል። ኢዴፓ ለዚህ ለግል የፓርቲ ጥቅሙ ብሎ ይሄ ቅንጅት እንዲፈርስ ፍላጎት የለውም። ስለዚህ የምትሉንን ነገር ባናምንበትም እንቀበላለን አላቸው። ምንድነው አሁን የሚፈልጉት ከኛ አላቸው። አይ፣ አማራ ክልልን መስፈርቱ ውድቅ ሆኖ 50 50% እንድትካፈሉ ነው አሉ። ይሄ ለቅንጅቱ ይጠቅማል ወይ? 30% በመመዘኛው መሰረት አሸናፊ የሆኑት ሰዎች እኮ qualified የሆኑ ሰዎች ናቸው። ለህዝቡ የተሻለ አማራጭ ማቅረብ እኮ የሚችሉ ሰዎች ናቸው። ቅንጅቱን እኮ ነው የሚጎዳው ይሄ፣ ኢዴፓ መድህንን አይደለም የሚጎዳው። ምንም ማድረግ አንችልም። እንግዲህ ቅንጅቱ ከሚፈርስ ይህን እንቀበላለን፣ ተቀበሉልን አሉ። ጫማችን ወድቀው ነው የለመኑ። እሺ አልናቸው። እሺ ካላችሁ መፍትሄ የሚሆን አይመስለንም። ይሄ ጥያቄ ወደፊትም የሚቀጥል ነው ካላችሁ ግን እሺ አልናቸው። ስለዚህ ምን ሆነ? አማራ ክልልን 50 50% እንድንካፈል ተደረገ።
ይህን ችግር መፍታታችን የቅንጅቱን ህልውና ከመፍረስ ያድነው እንጂ በሁላችንም ዘንድ በጣም መራራ ስሜት በውስጣችን ትቷል። ይህን ስሜት ከውስጣችን ካላስወጣን ቅንጅቱን በአንድ ላይ በአጠቃላይ በተለይ ደግሞ በምርጫ ዘመቻ ላይ ሊኖር የሚገባውን የአንድነት ስሜት እንደሚሸረሽረው፣ በዚህም ምርጫውን ውጤት እንደሚያበላሸው ጥርጥር አልነበረን። ከዚህ ውጭ ግን ቀስተ ደመናና ኢዴሊ ውስጥ ላለነው ሰዎች ይህ ልምድ በእርግጥ የመረጥነው በጋራ የመጓዝ መንገድ ትክክል ነው? እንዲህ አይነት የድርጅት ባህል ካላቸው ሰዎች ጋር አብሮ መጓዝ ይቻላል ወይ? አብሮስ መሄድ ቢቻል በአጠቃላይ እንታገላለን ላልነው ዲሞክራሲ ትክክለኛው መንገድ ነው ወይ? የሚሉ ብዙ ጥያቄዎች በውስጣችን አጭሮብናል።
ይሄ በመሆኑ ምን ሆነ? First degree ያላቸው፣ ዲፕሎማ ያላቸው የኛ እጩዎች እየወጡ አራተኛ ክፍል፣ አምስተኛ ክፍል የሆኑ አርሶ አደሮች፣ ቄሶች በዛ ምትክ እንዲወዳደሩ ተደረገ። እንደዛ qualified የሆኑት ሰዎች እንዲወድቁ ተደረገ። ይሄን በማድረግ ቅንጅትን አዳን ነው። ሁላችንም ለምርጫ ቦርድ በዛ መሰረት እጩዎቻችንን አቀረብን፣ ተመዘገቡ። ሮብ አለፈ። ሮብ ካለፈ በኋላ እንኳን ኢንጂነር ኃይሉን ሻወል ስብሰባ ጠርቶ ከኃላፊነት ማውረድ ይቅርና አጠቃላይ ቅኝታቸው ተቀየረ። እንደ ዶክተር ብርሃኑ በቅንጅቱ ውስጥ ኢዴፓን የማዳከም እንቅስቃሴ ጀመሩ። ከዛ ዕለት ጀምሮ መአህድን ይዘው አንድ ሆነው ከሱ ጋር ኢዴፓን የማዳከም ስራ ተጀመረ። እንደ ግለሰብ ልደቱን የማዳከም፣ እንደ ድርጅት ቅንጅት እንትን ኢዴፓ መድህንን የማዳከም ስራ ተጀመረ።
ምን እስቲ ለምሳሌ ምን አደረጉ?
በቃ ከዛ በኋላ በማንኛውም ጉዳይ ላይ ውሳኔ ከመወሰናችን በፊት ሁለቱ ተማክረው ነው የሚመጡት። እነ ዶክተር ብርሃኑ ከመኢአድ ሰዎች ጋር ተማክረው አቋም ይዘው ነው የሚመጡት። ከኢደሊም ጋር ተማክረው ነው የሚመጡት። እኛን አያማክሩንም። ስለዚህ እነሱ የሚፈልጉት ብቻ ውሳኔ እንዲወሰን የማድረግ ስራ ተጀመረ። በተመሳሳይ ሁኔታ እንግዲህ እነ ዶክተር ብርሃኑ እዚህ እንቅስቃሴ ውስጥ ሲገቡ ጋዜጣ አቋቁመው ነው የገቡት። አዲስ ዜና የሚባል ጋዜጣ አቋቁመዋል። ያ ጋዜጣ በእኔ ላይ የስም ማጥፋት እርምጃ ጀመረ። የተለያዩ ነገሮች፣ የፈጠራ ወሬዎች እየተጀመሩ እየተፈጠሩ መውራት ተጀመረ። አሁን ልጨርስልህ እዚህ ላይ። አዎ፣ ማውራት ተጀመረ። ስለዚህ ምንድነው አሁን ከቅንጅ እንትኑ እጩዎችን ካስገባን በኋላ ሙሉ በሙሉ ኢዴፓን undermine የማድረግ፣ በቅንጅቱ ውስጥ ያለውን አጠቃላይ እንቅስቃሴ ቀስተ ዳመና የመቆጣጠር ስራ ነው የጀመረው። እዚህ ላይ ግን ሊሰመርበትና ህብረተሰብ ሊያውቀው የሚገባው ጉዳይ ምንድነው? ቀስተ ዳመና እንደ ፓርቲ አልነበረም ይሄን የሚያደርገው፣ እንደ ፓርቲ አልነበረም። በዋናነት ይሄን ሚና ይወጣ የነበረው፣ ይሄን ስራ ይሰራ የነበረው ዶክተር ብርሃኑ በግሉ ነው። ግን ይሄን አቁም የሚለው ሰው ግን አልነበረም። እየታየ በግልጽ ይሄን አቁም የሚለው አልነበረም።
ፕሮፌሰር መስፍን ወልደ ማርያም ይህንን ችግር በተመለከተ ሲገልጹ ገና ከመጀመሪያው የተበከለ መንፈስም በቅንጅቱ አመራር ውስጥ ገብቶ እንደነበረ ለኔ ግልጽ ነበር።
የተበከለው መንፈስ የሚገለጥባቸው ቀደም ሲል እንደተገለጠው ሁለት መንገዶች ነበሩ። አንዱ የቀረ ድርጅትን አንቆ ይዞ ከሬሳ ጋር አልላቀቅም የሚያሰኝ ህመም ነበር። ሌላው የግል ስልጣን ጥም ነበር። ሁለቱ የችግር መነሻዎች የተለያዩ ቢመስሉም በጣም የተቆራኙ ናቸው። ለዚህ ችግር መፍትሄ ለማግኘት በተደጋጋሚ በጣም ተሞከረ፣ አልተቻለም። በዚህም ምክንያት በአንድ በኩል የቡድን ሽኩቻ፣ በሌላ በኩል የግለሰቦች የስልጣን ሽኩቻ ለቅንጅት ዓላማ ክፉ ደንቃራ እንደሚሆኑ በመገንዘብ ቀደም ብዬ ለምክር ቤቱ በጽሁፍ ገልጬ ሁኔታውን እስኪለወጥ ድረስ አብሮ መስራት የማልችል በመሆኔ ወጣሁ። የሚደንቀው የእኔ ከምክር ቤቱ መውጣት የቅንጅት መሪዎች በጉዳዩ ላይ በጥሞና እንዲያስቡበትና እንዲስተካከሉ አለማድረጉ ነው። እንዲያውም ከንዝንዙ ተገላገልን ሳይሉ አልቀሩም ይሆናል። በቀስተ ደመና በኩል የተመለከትኩት የአምባገነንነት ዝንባሌ ደስ አላለኝም ነበር።
ብርሃኑ he goes beyond his authority። ሁለተኛ ግንባር ቀደም ሆኖ መታወቅ ይፈልጋል። ሶስተኛ ለጭብጨባ ይሸነፋል። አራተኛ ጭብጨባ በሰማ ቁጥር ወደ ላይ እያበጠ ነው የሚሄደው። ንግግር ያደርጋሉ፣ ብር ይሰበስባሉ። ኮርኔል ዩኒቨርሲቲ ያስተምራል፣ ብር ያጋብዛል። ከዛ ቢዝነሱን ያካሂድ ይሆናል እንጂ ለኢትዮጵያ፣ ለእኔ፣ ለኢትዮጵያ ሕዝብ ያደረገው እችን የምታህል ነገር የለም። ይሄንን ነው መናገር የምፈልገው። ልደቱ እኔ ፖለቲካ ውስጥ ብዙ ስለቆየሁ እኔ ነኝ የምመራህ፣ አንተ ተከተለኝ ነው የሚለው። ብርሃኑ ደግሞ እኔ PhD ስላለኝ እኔ ቀድማለሁ፣ አንተ ገና ባለ አንድ ዲግሪ ስለሆንክ ከኋላ የተከተለኝ ነው የሚለው።
ከዛ በኋላ ነገሮቹ እንደተበላሹ ገባ። ግን አንድ ጊዜ ለኢትዮጵያ ሕዝብ በጋራ ቀርበናል። ትልቅ የሆነ ስሜት ተፈጥሯል፣ መነሳሳት ተፈጥሯል። ምንም ማድረግ አልቻለም። በቃ ይሄን ነገር አፍነን መቀጠል አለብን። ስንቀጥል ግን እኔ ምን አደረግኩ? ከዚህ በኋላ ቅንጅት የሴራ ድርጅት መሆኑ እየታየ ነው። ኢዴፓን የማዳከም ስራ እየተሰራ ነው። እኔን የማጥላላት ስራ በተቀናጀ ሁኔታ እየተሰራ ነው። ይሄ መሆኑን እያየሁ የቅንጅቱ ህዝብ ግንኙነት ሆኜ አልቀጥልም ብዬ ራሴን አወጣ። ሳወጣም ለህዝብ አላሳወቅኩም። ምክንያቱም መከፋፈል ተፈጠረ ተብሎ ህዝቡ እንዳይደናገጥ እና ችግር እንዳይፈጠር ብዬ ለህዝብ አልተናገርኩም። በእኔ ምትክ ዶክተር ኃይሉ አርአያ የቅንጅቱ ህዝብ ግንኙነት ሆነው እንዲሰሩ ተደረገ። እኛ ነን የላክናቸው። እኔ ራሴን አወጣሁ። ምክንያቱም ከዛ በኋላ በቃ ቅንጅት በምንም መልኩ የኢትዮጵያን ህዝብ ችግር የማይፈታ ድርጅት፣ የሴራ ድርጅት እየሆነ እንደመጣ ግልጽ ነበር። ደንበኛ የኢህአፓ ሰዎች በኢህአፓ ስልት ነገሮችን ሁሉ ለመቆጣጠር እየሰሩ እንደሆነ ግልጽ ነበር። ምንም እኔ ፖለቲካ ውስጥ ቆይቻለሁ፣ ሞኝ አይደለሁም። እያንዳንዱ ሰው የሚሰራው ነገር ይገባኛል። ግን ይሄን ጉዳይ ወደ ህዝብ በወቅቱ ባወጣው አደጋ ነበረው። ያው የቅንጅቱን እንቅስቃሴ እነሱ አደናቀፉት ተብሎ ሌላ ዘመቻ ነበር የሚከፈተው። ስለዚህ በቃ ምንም ችግር የለውም፣ የኢትዮጵያ ህዝብ የሚጠቀም ከሆነ እኛ ብንጎዳ ችግር የለም ብለን ዝምታን መረጥን። እኔ ከህዝብ ግንኙነት ወጣሁ። ያኔ እኔ ህዝብ ግንኙነት ሆኜ 11 ሰው ነበረ በቅንጅት ስም መግለጫ የሚሰጠው፣ 11 ሰው። ስለዚህ ሚና አልነበረኝም። እኔ አቆምኩ። ካቆምኩ በኋላ ያው እንደ ማንኛውም የፓርቲ አመራር ኢዴፓ ውስጥ ስራዬን መስራት ቀጠልኩ ማለት ነው። እንግዲህ ይሄ ነው የሆነው። እኔ ብቻ አይደለሁም ያኔ ከፓርቲው አመራርነት የለቀኩት። እኔ ከፓርቲ አመራርነት ለቅቄ ወደ ፓርቲ ነው የተመለስኩት። ፕሮፌሰር መስፍን ሁኔታውን አዩት። አሁን የምልህን ሁኔታ ሲያዩት ይሄ የቅቤ ገበያ ነው አሉ። በቃላቸው ብቻ እንዳይመስልህ ያሉት፣ ደብዳቤ ጽፈው ይሄ ቅንጅት የቅቤ ገበያ ነው፣ መደማመጥ የማይችል ነው፣ የትም የሚደርስ አይደለም። ስለዚህ ከዛሬ ጀምሮ የቅንጅት አባልነቴን አቋርጫለሁ ብለው resign አድርገው ወጡ።
እንግዲህ ተመልካቾቻችን እየተከታተላችሁ የምትገኙት ከታሪክ ማህደር ሳምንታዊ የቴሌቪዥን ዝግጅታችን ነው። አሁን እያቀረብንላችሁ የምንገኘው ከአቶ ልደቱ አያሌው ጋር በምርጫ 97 ዙሪያ ያደረግነውን ሁለተኛውን ሳምንት ቆይታ ነው። የአንደኛውን ሳምንት ወደፊት እንደግመዋለን። ዛሬ ይደገም በተባለው መሰረት ከእናንተ በመጣ ጥያቄ መሰረት ሁለተኛውን ሳምንት እንደገና እያየን ነው። አሁንም የስልክ መልእክቶች እየቀረቡ ነው፣ እየመጡ እየገቡልን ያሉት። እንግዲህ በጥያቄያችሁ መሰረት መጀመሪያ ላይ ተናግሬ ነበር። ምናልባት አንዳንዶቻችሁ አምልጣችሁ ሊሆን ይችላል። ፕሮፌሰር ብርሃኑ ነጋም ሆኑ ሌሎቹ በጉዳዩ የሚመለከታቸው በሀገር ውስጥም በውጭም ያሉ የምርጫ 97 የሚመለከታቸው የቅንጅት አመራሮችም ሆኑ ከዛ ውጭ ያሉ ሰዎች ቀርበው ማስተባበያ ወይም ደግሞ ከአቶ ልደቱ አያሌው ካቀረቡት ምስክርነት የተለየ ምስክርነት ለመስጠት የሚፈልግ ሰው ባለማግኘታችን እንግዲህ እሳቸው ያሉትን ነው እያቀረብን ያለ ነው። ስለዚህ ተከታተሉና ወደ ቀሪውን አጋማሽ ደግሞ አብረን ቆይተን በመጨረሻ እንገናኛለን። አብራችሁን ቆዩ። ይህ ከታሪክ ማህደር። ከሁሉም አመራሮች ቀድመው ፕሮፌሰር መስፍን ወልደማርያም መጋቢት 29 1997 ማለትም ምርጫው ከመደረጉ ከአንድ ወር በላይ ቀድመው ከቅንጅቱ አመራር ራሳቸውን አገለሉ። ራሳቸውን ባገለሉበት ወቅት ደብዳቤ ጽፈው የነበረ ሲሆን ከደብዳቤያቸው ላይ እንደዚህ የሚል ይነበባል። ለድርጅታችን ያወጣነው ስም ቅንጅት ለአንድነትና ለዲሞክራሲ የሚል ነው። ታዲያ ለኢትዮጵያ ሕዝብ የምንመኘውን አንድነት እኛ በውስጣችን ማሳየት የለብንም? ዲሞክራሲ ማለት የተለያዩ አስተያየቶችን በሰላምና በቅንነት ማስተናገድ ከሆነስ በእኛ መሃል እንዲህ ያለ አሰራርና መንፈስ መለመድ የለበትም? በለስ ቀንቶን ብናሸንፍስ እንዴት ተብሎ ነው አገርን ማስተዳደር የሚቻል? መንግስትስ ማቋቋም የምንችለው? በየስልጣኑ ስፍራ ላይስ የሚደለደሉ ሰዎች እንመድብ ሲባል እንደ ቀላል ነገር እንደተመለከትነው እስካሁን አልተቻለም። ምክንያቱም መፈራራት መሆኑ ግልጽ ነው። ምን አይነት የጥላቻና የእርስ በርስ መጠላለፍ አስተዳደር ሊመሰረት ነው? ካሉ በኋላ በመጨረሻ ይህ እስከሚሆን ድረስ ከዚህ ቀን ጀምሮ በቅንጅቱ ውስጥ የማልገኝ መሆኑን ስገልጽ በመሪር ሐዘን ነው በማለት ከቅንጅቱ ቀድመው ተለዩ።
እኔ ግን አልወጣሁም። ፓርቲ ውስጥ ሆኜ ነው ትግሌን የቀጠልኩት። የተሰጠኝን የአመራር ቦታ ግን እኔ ምክንያቱም ያኔ ቅንጅትን ወክዬ ልናገር የምችልበት
ከቀስተ ደመና ወጡ።
ከቀስተ ደመና በይፋ ይውጡ አይውጡ አላውቅም። ቅንጅት ላይ ግን ደብዳቤ ጽፎ አስገብተው ወጡ፣ ቤታቸው ተመለሱ። ከዛ በኋላ መጥተው አያውቁም የቅንጅት ስብሰባ። ይሄን ግን ለህዝብ አልተናገሩም። ያም ሆኖ ግን ከጀርባ ሆነው እኛ ቅሬታ ሲፈጠርብንና ይሄ ነገር ትክክል አይደለም ብለን ቅንጅቱን መሞገት ስንሞክር ማስፈራሪያ የሚልኩት እሳቸው ነበሩ። እናንተ የዴፓዎች አርፋችሁ ተቀመጡ፣ እኛ የምንላችሁን ተቀበሉ፣ አለበለዚያ ጀሮ የሚቆርጥ ጽሁፍ ጽፍባችኋለሁ እያሉ ያስፈራሩን ነበር። That much እሳቸው ወጥተዋል። እንግዲህ እሳቸው ያገኙት መብት ለእኛ የሚፈቀድ አልነበረም ማለት ነው። Anyway በዚህ ሁኔታ ፕሮፌሰርም ወጡ። እኔ ከህዝብ ግንኙነት የወጣው ግን ልክ አንድ እንደሆነ አድርገን በውስጣችን ችግር እንደሌለ አድርገን ምርጫው እስኪያልቅ ድረስ ጥርሳችንን ነክሰን campaign አደረግን። በ campaign ውስጥ እንግዲህ የነበረን ሚና ታውቀዋለህ። Okay፣ ምርጫውን በደንብ አድርገን maximum ልናገኝ የምንችለውን ውጤት ሊያስገኝ በሚችል ያን ሁሉ በደል በውስጣችን አፍነን ይዘን ቅንጅቱ እንዳይፈርስ እዛ ደረስን። ምርጫው ተካሄደ። እንግዲህ ከምርጫው በፊት ደግሞ ሌላ ልዩነት የነበረው በዚህ ምርጫ የምናገኘው ውጤት ምን ሊሆን ይችላል የሚል ነው። እንግዲህ ምናልባት አስበው ከሆነ በሱ ሊሄድበት ይችላል።
እሱ ወደዛ እንሄዳለን። ግን መጀመሪያ ስለዚህ ዘመቻውን በደንብ የስም ማጥፋት ዘመቻው የተባለውን በደንብ መሄድ መነጋገር አለብን ብዬ ስለማምን ነው። ምክንያቱም ይሄ አዲስ ዜና ጋዜጣ የወጣ ጊዜ አንብቤው ነበረ። ከአንድ ሳምንት በፊት የወጣውንም አንብቤው ነበረ። በአንድ ሳምንት ልዩነት አቶ ልደቱ ሁለት የተለያየ ሰው አድርጎ ነው የሳለው እና ስለሱ ውስጥ
Well እንግዲህ አዲስ ዜና የነ ዶክተር ብርሃኑ ጋዜጣ ነው። እነሱ ጋዜጣ ብቻ አልነበረም፣ ቴሌቪዥንም ለማቋቋም ሬዲዮም ለማቋቋም ነበር እየሰሩ የነበረው በወቅቱ። እነ ክፍሉ ታደሰ ያው ድሮ ኢህአፓ የነበሩ ሰዎች ናቸው አብዛኛዎቹ። መጥተው አክሲዮን ነገር አቋቁመው ጋዜጣ አቋቋሙ። ጋዜጣ ዋናው ስራው እኛን ማጥቃት ነበር የሆነው። ስርዓቱ መታገል አይደለም የነበረው። እዛ ውስጥ ይሰሩ የነበሩ ሰዎች አሁንም ኢሳት ውስጥ ገብተው ያን ነው አሁንም ላለፉት 13 ዓመት የቀጠሉት ያኑ ስራ ነው። ያ ጋዜጣ የነ ዶክተር ብርሃኑ ጋዜጣ ነው የነበረው። የሚክዱት አይደለም፣ በህግ የሚታወቅ ነው ማለት ነው። ስለዚህ አንዱ የመጀመሪያ እኔን ለማጥቃት የተጠቀሙበት የቅንጅቱ ስብሰባዎች ኢፍቲን በሚባል ጋዜጣ በየሳምንቱ እየታተሙ ይወጡ ነበሩ። ስብሰባ እናደርጋለን። እዛ ስብሰባ ላይ የሚነሱት አጀንዳዎች ልቅም ብለው ማን ምን እንደተናገረ በዛ በኢፍቲን ጋዜጣ ቃለ ጉባኤያችን ሳይቀር ይወጣል። ከዛ ምን አሉ ዶክተር ብርሃኑ፣ ይሄን እኮ የሚያደርገው ልደቱ ነው፣ የወያኔ ሰርጎ ገብ ሆኖ እኛ ውስጥ ገብቶ የምንነጋገረውን ሚስጥር የሚያወጣው እሱ ነው ብለው ማስወራት ጀመሩ። ከፍተኛ ዘመቻ ተጀመረ። የሚገርምህ አብዛኛው ነገር በኢፍትን ጋዜጣ ይወጣ የነበረው እኔ ከህዝብ ግንኙነት ከወጣሁ በኋላ ነው። ውስጣቸውም አልነበርኩም። ይሄ እየታወቀ ህዝቡ አያውቅም እዛ ውስጥ አለመኖሬ፣ ልደቱ ነው ሚስጥሩን የሚያወጣው የሚል ዘመቻ ተከፈተ። በነገር ላይ ይሄ ዘመቻ የተጀመረው ያኔ አይደለም። ህብረቱን አሜሪካን ሀገር ሄደን በመሰረትንበትም ወቅት ስብሰባችንን ልደቱ በቴፕ ሲቀርጽ ተያዘ ተብሎ በጋዜጣ ሁሉ እንዲወጣ ተደርጓል። ኢትዮፍ ጋዜጣ ሲሳይ አጌና አሁን ኢሳት ውስጥ የሚሰራው አሜሪካን ሀገር ሄደን ስብሰባ ስናደርግ እኔ አሜሪካን እዛው ስብሰባ ውስጥ እያለሁ አቶ ልደቱ የህብረቱን ስብሰባ በቴፕ ሲቀዳ እጅ ከፍንጅ ተያዘ ብሎ በጋዜጣ ዜና ወጣ። ከኢትዮጵያ ተደውሎ ምንድነው ይሄ ነገር ተብሎ ተነገረ። ተሰብሳቢዎቹ አሉ እዛ ውስጥ እንግዲህ እነ ዶክተር በየነ እነ ዶክተር መራራ ሁሉ አሉ። ዝም ትላላችሁ ወይ? እንዲህ አይነት የሐሰት ወሬ በጋዜጣ ሲወጣና የኔ ስም ሲሰፋ ዝም ማለት አለባችሁ? ህብረቱ ያስተባበል ብዬ ብል ሊቀበሉኝ አልቻሉ። ውሸት መሆኑን እያወቁ ማለት ነው። እና ቅስቀሳው የተጀመረው ያኔ አይደለም። አሁን ብዙ ሰው 97 ምርጫ ይመስለዋል በእኔ ላይ ቅስቀሳ የተጀመረው ከዛ በፊት ነው። በተለይ ኢህአፓዎች በእኔ ላይ ቅስቀሳ የጀመሩት በእነ ኢትዮፕ ጋዜጣ ገና ኢዴፓ እንደተመሰረተ ነው። ኢዴፓ እንደተመሰረተ ነው። ስለዚህ የዛ ነገር የዛ ሁኔታ የበለጠ እየተጠናከረ እንዲሄድ ተደረገ እና አንዱ የኔን ስም ለማጥፋት የተጠቀሙበት ስልት ምንድን ነበረ? ልክ እኔ ሰርጌ እንደገባሁና እዛ ውስጥ የሚደረጉትን ውይይቶች ለመንግስት አሳልፌ እንደምሰጥ በኋላ ምን አደረግኩኝ? እኔ ያውቃሉ የቅንጅት ሰዎች እኔ እንዳልሆንኩ፣ እኔ ስብሰባዎቹም ውስጥ በወቅቱ አልሳተፍም። እኔን ለማጥቃት ግን እየተጠቀሙበት እንደሆነ ስላወቅኩኝ አንድ ሀሳብ አቀረብኩኝ። ይህን ጉዳይ ለምንድን ነው እስቲ አራቱ የፓርቲ መሪዎች በአንዳንድ ጉዳይ ላይ ብቻችሁን ተነጋገሩ፣ ከባድ ነው የምትሏቸውን ነገሮች የሚል ሀሳብ አቀረቡ። ተቀበሉት እና ሰሜን ሆቴል 6ኛ ፎቅ አራቱ የፓርቲ ሊቀመንበሮች ተገናኝተው ብቻቸውን አንዳንድ ነገሮችን ለመወሰን ውይይት አደረጉ። እነዛም ውይይቶች በኢፍቲን ጋዜጣ ወጡ። እንግዲህ እኔ የለሁም ከአራቱ ሰዎች። ይሄንም እያወቁ ያን ፕሮፓጋንዳ ቀጠሉበት። አሁን ለምሳሌ አቶ ስብሐት ነጋ ጋራ ልደቱ በድብቅ ተገናኝቶ ተወያየ የሚል፣ እኔ አቶ ስብሐት ነጋን በአካል ያኔ አግኝቻቸው አላውቅም። ችግር የለውም። እኔ ቢጠይቁኝ ኖሮ ለመወያየት ፈቃደኛ ነበር መሆን፣ ግድ የለኝም። ምክንያቱም አለመወያየታቸው ነው ከኛ ጋር የሚገርመኝና የሚያስደንቀኝ እንጂ ማንም የኢህአዴግ ባለስልጣን በአገሪቱ ጉዳይ ውይይት ካንተ ጋር እፈልጋለሁ ቢለኝ ችግር የለብኝም። አይደለም በድብቅ በይፋም እወያያለሁ። በሐሰት ግን የኔን ስም አለ አይደለ በህብረተሰቡ ዘንድ በጥርጣሬ ላይ እንዲወድቅ መዝናኛ በሚባል ጋዜጣ ይሄ የቀስተ ደመና ሰዎች ናቸው፣ በስም አውቃቸዋለሁ ይሄን ያደረጉት፣ እንዲወጣ አደረጉ። ሰው እንዴት ልደቱ በድብቅ ከአቦይ ስብሐት ጋር ይወያያል ብሎ ያዙ ይልቀቁኝ ማለት ጀመረ። ምንም ችግር የለውም ብወያይ፣ ግን የሐሰት ወሬ ነው።
መዝናኛ የፖለቲካ ጋዜጣ አልነበረም። እነ ሰይፉ ፋንታሁን የሚያሳትሙ
እነሱ ነበሩ። ከጀርባ ግን ልጆች ነበሩ ያሳሳቷቸው። ቀስተ ደመና ውስጥ ያሉ ልክ ትክክለኛ መረጃ እንዳገኙ አድርገው ሰጧቸው። ምንም የማጣራት እርምጃም ሳይወስዱ እኔንም ሳይጠይቁ እንዲወጣ አደረጉት።
ሰዎች የኔን ግለሰብነት ማየት ተስኗቸው እኔ ላይ ባላቸው ጥላቻ የሀገርን የወገንን ጉዳይ የረሱበት ሁኔታ ነው የተፈጠረው። ገና ይሄ ጉባኤ ተካሂዶ ልደቱ አመራር ሆኖ ይመጣል ተብሎ የዛሬ ሳምንት በጋዜጣ የወጣውን አይታችኋል። ከነ አቦይ ስብሐት ጋር ተገናኝቶ ተነጋገረ። ስለዚህ ይህን ጉባኤ የምለምነው ለኢትዮጵያ ሕዝብ ብላችሁ እኔ በታማኝነት ማገልገል እቀጥላለሁ። ከዚህ አመራር ግን አውጡ። ይሄ
ልደቱ ያነሳው ነገር በፍጹም በህልሙ በእውነት ላስበው የማልችለው ነገር ነው። በልደቱ እዛ መሄድና መቅረት ላይ መደራደር ራሱ በእነሱ ሀሳብ ምክንያት መደራደር የራሳችንን ነፃነት አሳልፎ መስጠት ወይም አለመስጠት ነው። የምንፈልገው የምንልከው ለዚህ አይደለም። እኛ የፈለግነውን እንልካለን፣ እነሱ የመቀበል ግዴታ አለባቸው። እነሱ እንደፈለጉ ጠፍጥፈው ሊሰሩ ማን መሄድ እንዳለበት ማን መቅረት እንዳለበት ሊወስኑ ከቶ አንዳችም መብት የላቸውም። ወጣቱን ልደቱ ይፈልገዋል፣ እኛም እንፈልገዋለን። የኢትዮጵያም አዲስ ትውልድ የሚቆምላት ትውልድ ትፈልጋለች። ስለዚህ ጨርሳለሁ። ስለዚህ የልደቱ ጥያቄ በሀሳብም ልንቀበለው የምንችለው ነገር አይደለም። የሚያስፈልገው ሁሉ ይከፍላል። የሚያስፈልገው ሁሉ ይከፍላል። ላብ ከሆነ ላብ ይከፍላል። እንባ ከሆነ እንደዚህ ያለቅሳል። ደም ከሆነ መስጠት አለበት። ሁላችንም ያንን እንፈልገዋለን። ይህ ጥያቄ ከዚህ ጀምሮ እናነሳለን።
በግልጽ ነግሬያቸዋለሁ። ይሄ በማይሆን ነገር ላይ የተሳሳተ ውሳኔ ሰጥታችሁ ውህደቱን አታበላሹት። አይደለም። እኔ ይሄ መድረኩን በኃላፊነት ስሜት እያወቀ መድረኩ ይህን ጉዳይ ቢያስወስን ትልቅ ታሪካዊ ስህተት ነው። መታወቅ ያለበት የፈለገው ተአምር ቢመጣ አሉባልታ ፈርቼ ወደኋላ ምን ሰው አይደለሁም። እኔ እዛ ሄጄ ችግር መፈጠሩ አይቀርም። ከሀቅ ጋር ነው የምሞተው። ይሄን እያወቃችሁ ይሄ ኃላፊነት ስሜት ትክክል ተገቢ ነገር አይደለም። እኔ አልቀበልም። ይሄን ጉዳይ ይሄንን ወስኖ መሄድ ነው ያለበት።
ስለዚህ በዛ ጊዜ already ግልጽ ነበር ለኔ። እና ኋላ ላይ ነው እንግዲህ ከዚህ በኋላ በዛ ምርጫው ከመካሄዱ በፊት ቅድም እንዳልኩ እንዳንረሳው ብዬ ነው። አንዱ መሰረታዊ የነበረው ችግር ቅንጅት በምርጫው ሊያገኝ የሚችለው ከፍተኛ ወይም የመጨረሻ ውጤት ምንድን ነው የሚለው ሌላ የልዩነት ሐሳብ ነበረ በመካከላችን ያለውን ግንኙነት በሚመለከት ማለት ነው።
አዎ፣ እሱ ምንድነው ማለት ትንበያ በሚደረግበት ጊዜ ወይም አሸንፈን መንግስት እንሆናለን ወይስ ምን ያህል ድምጽ እናመጣለን፣ ይሄ በእናንተ መካከል ልዩነት ነበር። ግን ይሄ ለመለያየትና ለነበራችሁ ችግር እንትን ነበር።
ቀላል አጀንዳ አልነበረም። በእኔ እምነት አንዱ ትልቁ የቅንጅት ስህተት በዛ ደረጃ የተደረገው ግምገማ ነው።
መንግስት እንሆናለን ብሎ ማሰቡ ማለት ነው።
ማሰቡ፣ አዎ። ምክንያቱም ከነበረው reality በጣም የራቀ ነገር ነበር እና መጨረሻ ላይም ከመንግስት በታች የሆነ ውጤት አንቀበልም፣ ፓርላማ አንገባም፣ አዲስ አበባን አንረከብም ወደሚል ውሳኔ የወሰደው ቅንጅቱን መጀመሪያ የነበረው ግምገማ በጣም የተሳሳተ ስለነበር እና በዚህ ምክንያት ነው በእኛ በኩል በደንብ አስበንበት መጨረሻ ላይ ሄዶ ሄዶ ከምርጫው ዘመቻ በኋላ ትልቅ የሆነ አጣብቂኝ ይከተናል ብለን በማሰብ እንደ አንድ የፖለቲካ አመራር ቁጭ ብለን በዚህ ምርጫ የምናገኘውን የመጨረሻ ውጤት እናስቀምጥ፣ ምንድን ነው የሚለውን እናስቀምጥ፣ በደንብ ትንተና አካሂደን ከዛ ጋር የተጣጣመ ስልት ነው ማራመድ ያለብን የሚል አቀረብን። ገና ሐሳቡ ለምን ይቀርባል በሚለው ጉዳይ ላይ አለመግባባት ተፈጠረ። ምን ማለታችሁ ነው? ለምንድን ነው የምንነጋገረው? አንዳንዶቹ ሰዎች እኛ እኮ ዘንድሮ መተን እዚህ ትግል ውስጥ የገባነው ወያኔ ይወድቃል ብለን ነው። ወያኔ የማይወድቅ ከሆነማ ለምንድን ነው እዚህ ውስጥ የገባነው? እንዴ ወያኔ እኮ በፍላጎትና በእምነት ብቻ አይደለም ሊወድቅ የሚችለው፣ በፖለቲካ reality ነው። እና አኮረፉና አንዳንዶቹ፣ እኔ ዶክተር በፍቃዱ ደግፌ አኮርፎኛል። ልደቱ እንዴት እንዲህ አይነት ጥያቄ ታቀርባለህ? መንግስት ዘንድሮ ማማንሆን ከሆነ ለምንድን ነው እዚህ ውስጥ የገባሁት? የሚያስቅ ነገር ነው። አንድ የፖለቲካ ድርጅት
በዚህ ነገር ላይ ግን በጣም እርግጠኛ ሆነው መግለጫ ይሰጡ ነበር ያኔ። አሁን ለምሳሌ ዶክተር ኃይሉ ሻውል ይህንን በጣም እርግጠኛ ሆነው መንግስት እንደሚቀየር
እንግዲህ ምንድነው እሱ ላይ ምንድነው በነገር ላይ ኢንጂነር ኃይሉ ሻውል ከመጀመሪያው ጀምሮ የያዙት አቋም ነበር። ይሄ ገና ቅንጅቱን ስናቋቁም የቅንጅቱም ሊቀመንበር ለመሆን የፈለጉት ቅንጅቱ በምርጫው ያሸንፋል ብለው የ prime minister ቦታ ለማግኘት ነው። ጥርጥር አልነበራቸውም እናሸንፋለን የሚል። እሳቸው ይህን ሐሳብ ይዘው መቀጠላቸው አይደንቀኝም። ቀስተ ዳመናዎች ግን በተለይ ፕሮፌሰር ብርሃኑ ደጋግሞ ይል የነበረው በዚህ ምርጫ 30-40 መቀመጫ ለፓርላማ ካሸነፍን፣ አዲስ አበባ ምክር ቤትን ካሸነፍን ትልቅ ታሪክ ሰራን ማለት ነው፣ ትልቅ ውጤት ነው ብሎ ነበር የሚያምነው። ኢዴፓ መድህን ከመጀመሪያው ጀምሮ በዚህ ምርጫ አናሸንፍም፣ በዚህ ምርጫ ልናሸንፍ የምንችለው በቂ የሚባል የፓርላማ መቀመጫ እናሸንፋለን፣ አዲስ አበባ ምክር ቤትን ያለምንም ጥርጥር እናሸንፋለን። ከዛ ያለፈ ውጤት ግን አናመጣም። ይሄን መንግስት በምርጫ ልናወርደው የምንችለው የዛሬ 5 ዓመት ነው። ስለዚህ በዚህ ምርጫና በሚቀጥለው 5 ዓመት መካከል ያለውን ጊዜ በአግባቡ manage ማድረግ አለብን። አዲስ አበባን ተረክበን ፓርላማ ገብተን ከኢህአዴግ የተሻልን መሆኑን ለመላው የኢትዮጵያ ሕዝብ ማሳየት አለብን በተግባር። በአቋራጭ ህዝቡ በሰላማዊ ሰልፍ ወጥቼ ኢህአዴግን ልጣል እንኳ ቢል መቃወም አለብን። በምርጫ ከ5 ዓመት በኋላ እንጥለዋለን። ነገር ግን አንዳንዶቹ ሰዎች ከ5 ዓመት በኋላ በህይወትም ላንኖር እንችላለን። 5 ዓመት ወያኔ ከዚህ በኋላ እንዴት ነው የሚገዛው? አይደለም 5 ዓመት አንዳንዶቹ አንድ ወርም ሊገዛ አይችልም ብለው ደመደሙ። ትልቁ መሰረታዊ ስህተት የተፈጠረው እዚህ ላይ መጨረሻ ላይ ሐሳቡን አቅርበን ጥናታዊ ጽሁፍ እንድናቀርብ ተደረገ። እኔና ኢንጂነር ኃይሉ በእነዚህ ሁለት ሐሳቦች እሳቸው እናሸንፋለን እኔ አናሸንፍም በሚለው 15 ቀን ተሰጠን። ጥናታዊ ጽሁፍ ሰርተን አቀረብን።
ወደ 13 ገጽ የሚሆን ወረቀት አቀረብኩኝ። እሳቸው አንድ ገጽ ተኩል የሚሆን ወረቀት አቀረቡ። በዛ ላይ ውይይት ተካሄደ። ቅድም ስልህ የነበረው እነ ዶክተር ብርሃኑ አዲስ አበባን ካሸነፍን 30 40 መቀመጫ ፓርላማ ካሸነፍን ትልቅ ተአምር ነው፣ ታሪክ ነው ሲሉ የነበሩት ሁሉ አይ በዚህ ምርጫ አሸንፈን መንግስት እንሆናለን የሚለውን vote አድርገው ወሰኑ። እንደዛ የምንልበት ተጨባጭ ምክንያት ስለነበረን ነው። እንደው ዝም ብለን ኢህአዴግ እንዳይወድቅ ፈልገን ሳይሆን ከትክክለኛና ከተገቢ የፖለቲካ ትንታኔ ተነስተን ነው በዚህ ምርጫ እናሸንፍም ወደሚል አቋም የደረስነው። እና ምንድነው አንደኛ በአገሪቱ ተወዳድረን ምርጫውን ለማሸነፍ 547 እጩ ነው በአገር ደረጃ ማቅረብ የነበረብን ለፓርላማ። እኛ ግን 130 ወረዳዎች ውስጥ እጩ አላቀረብንም። ለምንድነው ያላቀረብነው? እጩ ሆኖ የሚቀርብልን ሰው አጥተን 130 የፓርላማ መቀመጫ ላይ አልተወዳደርንም አስቀድመን። ይሄ ምን ማለት ነው? 130 መቀመጫ ገና ምርጫው ሳይካሄድ ኢህአዴግ አሸንፎናል ማለት ነው። Okay፣ ተሸንፈናል። 130 መቀመጫ በአንድ ምርጫ አስቀድመህ መሸነፍ ቀላል ውጤት አይደለም። አንድ ሁለተኛ የኢህአዴግ ማህበራዊ መሰረት የሚባሉ አካባቢዎች አሉ። ትግራይ፣ ቤኒሻንጉል ጉሙዝ፣ አፋር፣ ሶማሌ፣ ጋምቤላ እነዚህ አካባቢዎች በእጩም በቂ እጩ አላቀረብንም። የኢህአዴግ ማህበራዊ መሰረት እንደሆኑም እናውቃለን። ቅንጅትን እንደ ነፍጠኛ ድርጅት የሚያዩ አካባቢዎች ናቸው። በኢህአዴግ ተጠቅመናል ብለው የሚያስቡ አካባቢዎች ናቸው። እዚህ አካባቢ እንደማንመረጥ ምንም ጥርጥር አልነበረም። ስለዚህ እነዚህ አካባቢዎች በፓርላማ ያላቸው መቀመጫ ስታየው ደግሞ 125 መቀመጫ ነው ያላቸው። እነዚህ አጋር ድርጅቶች ከትግራይ ጋር ሆኖ 125 መቀመጫ ነው። እነዚህ መቀመጫዎች እንደማናሸንፍ እኔ ግምገማ ላይ አስቀድሜ አቅርቤዋለሁ። የሚገርምህ ከነዚህ 125 መቀመጫዎች አንድም መቀመጫ የምርጫው ውጤት ሲመጣ አላሸነፍንም። 130 አላቀረብንም፣ 125 እንደገና እንደምንሸነፍ እርግጠኞች ነን። ሶስተኛ ደቡብ ክልልና ኦሮሚያ ክልል ከኛ ባላነሰ ህብረቱ የነ ዶክተር በየነ የነ ዶክተር መራራ ድርጅት የተሻለ እንቅስቃሴ ነበረው። ቅድም እንዳልኩ የነፍጠኛ ድርጅት ነው የሚለውም ጉዳይ ብዙ ተሰርቶበት ነበር። ስለዚህ እነሱ የሚነጥቁን መቀመጫ እንዳለ ደግሞ እርግጠኞች ነበር። በእርግጥም ካየነው ደግሞ 64 መቀመጫ አሸነፉ እነሱ ከምርጫው ውጤት እንደተረዳ ነው። ስለዚህ 64 አስቀድመን እንደምናጣው ይሄን ያህል ግምት ነበር። ሌላው መሰረታዊ ምክንያት ምንድን ነበር? አራተኛው ህብረቱም እኛም ኢህአዴግም አንድ የምርጫ ጣቢያ ላይ ተደራርበን የምንወዳደርበት ቦታ ላይ ኢህአዴግ በ minority ድምጽ በአናሳ ድምጽ የሚያሸንፍበት እድል ነበር። ለምሳሌ ቅንጅት 30% ቢያሸንፍ፣ ህብረቱ 30% ቢያሸንፍ 60% ማለት ነው። ኢህአዴግ 40% ቢያሸንፍ አሁን የምርጫ ስርዓታችን እንደዛ ስለሆነ የሚፈቅደው ይገባል። በዚህ የምናጣቸው መቀመጫዎች እንደነበሩ እርግጠኞች ነበሩ። ሌላውና ዋናው መሰረታዊው ነገር ግን ምንድነው? ኢህአዴግ ስልጣኑን ለመልቀቅ ያኔ ዝግጁ እንዳልነበረ ምንም ጥርጥር አልነበረም። ስለዚህ ተወደደም ተጠላም ምርጫውን የማጭበርበር ስራ ሊሰራ እንደሚችል ምንም ጥርጥር አልነበረው። ስለዚህ ያን ምርጫ ከመጭበርበር ለማዳን ከ90 ሺህ እስከ 100 ሺህ የሚሆን ታዛቢ ማቅረብ ነበረብን። ሁሉንም የምርጫ ጣቢያ ለመሸፈን ማለት ነው። አይደለም 90 ሺህ 100 ሺህ እኛ ማግኘት የቻልነው 15 ሺህ ታዛቢ ብቻ። ስለዚህ ምን ማለት ነው? ከ75 ሺህ በላይ የሚሆን ታዛቢ ሊቀርብበት የሚችለው ጣቢያ ክፍት ነው የሆነው። አይደለም ቀርቶ ማጭበርበሩን ልናስቆምና ማጭበርበር እንኳን ቢፈጸም ማጭበርበር ተፈጽሟል ብለን መረጃ ልናቀርብ የሚያስችለን ሰው የለንም። በዚህ ሁኔታ እንዴት አድርገን ነው የምታሸንፈው? እና ይሄን በደንብ አድርገን ተንትነን ዘንድሮ ከ86 መቀመጫ በላይ ፓርላማ እናሸንፋለን አለን። ለምንድን ነው 86 ያልነው? አብዛኛው የኛ ጠንካራ constituency የነበረው ከተሞች ላይ ነው። ከ30 ሺህ ህዝብ በላይ ነዋሪ ያለባቸው ከተሞች ላይ እናሸንፋለን። ለምን? እጩ አቅርበናል፣ ጥሩ ጥሩ እጩዎች አቅርበናል። በቂ ታዛቢ ከተሞች ስለሆኑ ማቅረብ ችለናል። ስለዚህ የአፈና ተግባሩንም መቋቋም እንችላለን። ስለዚህ በኢትዮጵያ አሁን የ population እንትን ስታየው፣ ስሌት ስታየው የኢትዮጵያ ከተሞች 16% ናቸው። ከ547ቱ መቀመጫ 16% ማለት 86 መቀመጫ አካባቢ ነው የሚሆነው። ስለዚህ የምርጫ ውጤት ሲመጣ ሲታይ እኛም ካልነው ከፍ ብሎ 109 መቀመጫ አሸነፍን። ብዙ የራቀ አይደለም። Okay፣ ምክንያቱም አንዳንድ የገጠር አካባቢዎችም በጣም በተለየ ሁኔታ ማሸነፍ ቻል። ስለዚህ እኛ ካልነው ብዙም የራቀ አይደለም። አዲስ አበባ ምክር ቤትን እንዳልነው ሙሉ በሙሉ አሸነፍ እና ውጤቱ ሲመጣ ምንድን ነው የሆነው? በአጠቃላይ ለፓርላማ መቀመጫ ቅንጅት ካሸነፈው ውስጥ 41% አካባቢውን እኛ ነን ያሸነፍነው፣ ኢዴፓ መድ አንድ በል። አዲስ አበባ ምክር ቤትን 63%ን እኛ ነን ያሸነፍነው።
63%። Okay። ያው አዲስ አበባ ምክር ቤት ለፓርላማ የሚደረገው ውድድር ቅድም እንዳልኩ 19ኙ መቀመጫ እኛ ነን ያሸነፍነው። ስለዚህ ይሄ ምን ማለት ነው? የፖለቲካ ትርጉሙ እኛ ከአራቱ ድርጅቶች የተሻለ መቀመጫ ያለን ለፓርላማ እኛ ነን ማለት ነው። Okay፣ የወሳኝነት ሚና አለን። ከሁሉም በላይ ግን አዲስ አበባ ምክር ቤትን ስንረከብ ከንቲባ የመምረጥ መብት ያለን ወይም አቅም ያለን እኛ ነን። እኛ የማንደግፈው ከንቲባ ከንቲባ ሊሆን አይችልም። ግን የሚገርምህ አይደለም ከምርጫው ውጤት በኋላና ምርጫው ከመካሄዱ በፊት ዶክተር ብርሃኑና ዶክተር አድማሱ ገበየሁ ለአዲስ አበባ ክልል እንዲወዳደሩ ሀሳብ ያቀረብኩት እኔ ነኝ። ቅድም እንዳልኩ በመንግስት ደረጃ አናሸንፍም፣ በአዲስ አበባ ምክር ቤት ደረጃ ግን እናሸንፋለን ብዬ አምን ስለነበረ፣ ኢዴፓም ያምን ስለነበረ ዶክተር ብርሃኑና ዶክተር አድማሱን እናንተ መወዳደር ያለባችሁ ለአዲስ አበባ ምክር ቤት ነው። ሁላችንም ለተወካዮች ምክር ቤት ከተወዳደር አዲስ አበባ ምክር ቤትን ካሸነፍን ጠንካራ አመራር ሊኖርን አይችልም፣ fail እናደርጋለን። ያ ደግሞ በሚመጣው ዓመት መንግስት ለመሆን ያለንን ህልም የሚያኮላሽ ነው። ስለዚህ እናንተም መወዳደር ያለባችሁ ለፓርላማ ሳይሆን ለአዲስ አበባ ምክር ቤት ነው ብዬ ሀሳብ ያቀረብኩት እኔ ነኝ። ያን ሀሳብ አምነውበት ሁለቱም ለመወዳደር ወሰኑ። ይሄ የሚያሳይህ ምንድን ነው? ዶክተር ብርሃኑም ያምንበት ነበር በመንግስትነት ደረጃ እንደማናሸንፍ። ለዛ ነው ከንቲባ የሆነው። I mean እንትን አዲስ አበባ ምክር ቤት የተወዳደረው። በነገር ላይ ይሄ ከንቲባ የሚለው ነገር አዎ እንመጣበታለን። ቅድም እንዳልኩ 63% እኛ ነን። ግን ቅድም እንዳልኩ ከመጀመሪያው ጀምሮ ለዶክተር ብርሃኑ positive የሆነ አመለካከት ነው የነበረ። ቅንጅት ውስጥ ከገባን በኋላ ግን ይሰራ የነበረውን ነገር በደንብ አይተን መረዳት ችለናል። ዶክተር ለዛ ቦታ እንዲወዳደር ስናደርግ ከንቲባ ይሆንናል ብለን በማመን ነው። በሂደት ግን ማንነቱን ተረዳን። ይሄን ያውቃል በደንብ። ይሄን ስለሚያውቅ ነው በሂደት መስከረም 30 ደርሶ የአዲስ አበባ ምክር ቤት ከመመስረቱ በፊት ኢዴፓ መድህን በውህደት ስም እንዲከስም የፈለገው። ስለዚህ ምን ሀሳብ ይዞ መጣ? ቅንጅቱ 6 ወር ጊዜውን ስለጨረሰ ከዚህ በኋላ መንግስት አላውቅህም ስላለው ሰርቲፊኬታችንን መልሰን መዋሃድ አለብን የሚል አጀንዳ ይዞ መጣ። ይህ አጀንዳ ለምን ይዞት እንደመጣ ገብቶናል። ምክንያቱም ኢዴፓ መድህን እስካለ ድረስ የሱ ከንቲባነት secured ሊሆን አይችልም። ይሄን ለማኮላሸት ነው። ገብቶናል። ደባው ያን ነገር ለማክሸፍ መስራት ያለብንን ስራ መስራት ነው የቀጠልነው። ስለዚህ አመጣጡ እንደዚህ ነው። ለፓርላማና ግን ብዙ ጊዜ ደጋግሞ ውጭ ሀገር campaign ሲደረግ እንሰማለን። Elected mayor እየተባለ ዶክተር ብርሃኑ ሲጠራ ነበር። ውሸት ነው። አንደኛ ኢትዮጵያ ውስጥ elected mayor ሊባል የሚችል ሰው ሊኖር አይችልም። ምክንያቱም elected የሚባለው በቀጥታ በህዝብ ምርጫ ለከንቲባነት ሲመረጥ ነው። ወይም elected president የምትለው በህዝብ ነው። እኛንን እሱ ልንመርጠው የምንችለው፣ ሊመረጥም ደግሞ የሚችለው መስከረም 30 ለመረከብ ብንሄድ ነበር። ስለዚህ elected mayor ኖሮን አያውቅም። ህጋዊና formal በሆነ መልኩም ዶክተር ብርሃኑ ለአዲስ አበባ ከንቲባነት አልተመረጠም።
እንግዲህ ተመልካቾቻችን ለዛሬ በድጋሚ ያቀረብንላችሁ ከአቶ ልደቱ አያሌው ጋር ያደረግነው ሁለተኛው ሳምንት ቆይታ ይሄንን ይመስል ነበረ። እንግዲህ ምርጫ 97ን በተወሰነ መልኩ ወደ እናንተ በደንብ ያስረዳል ብለን እናስባለን። እንግዲህ የሚቀጥለው ሳምንት ደግሞ በሌላ ዝግጅት እንገናኛለን። በተረፈ ሶስቱንም ሳምንት 3 ሳምንት ነው የቀረበው እንዲደገም ነበር የጠየቃችሁት። እንግዲህ እንደ አስፈላጊነቱ ጊዜና ቦታ እንትን እያልን በየመሃሉ ወደፊት የምንደግመው ይሆናል ሌሎቹን ፕሮግራሞች ማለት ነው። ስለዚህ የሚቀጥለው ሳምንት በሌላ ፕሮግራም ነው የምንገናኘው። እስከዛው ድረስ እንግዲህ ጻፉልን፣ ደውሉልን። ፕሮግራሙን አዘጋጅቼ ሳስተናግዳችሁ የቆየሁት ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር ይሁን።
ምንም እንኳ ሁሉም ጀግኖች በሁሉም ጥግ ጉድለት የሌለባቸው ፍጹማን ባይሆኑ ከታሪክ ማዕዳችን ላይ ፍሬ ፍሬውን በመውሰድ እንክርዳድ